ተመልካቾቻችን፣ በአማራ ክልል እየተካሄደ ያለው የህልውና ተጋድሎ ተጠናክሮ በቀጠለበት በዚህን ወቅት በጎጃም ቡሬ በአገዛዙ ሰራዊት ላይ ከፍተኛ ኪሳራ መድረሱ ተገለጸ። በትላንትናው ዕለት የፋኖ ኃይሎች በጥምረት በቡሬ በሚገኘው የአገዛዙ ሰራዊት ላይ ከፍተኛ ጥቃት በመሰንዘር ከተማዋን ከመቆጣጠር ባለፈም የስንቅና ትጥቅ ዲፖዎችን በመያዝ ከፍተኛ ቁጥር ያለው መሳሪያ በእጃቸው ማስገባታቸው ነው የደረሰን መረጃ የሚያመለክተው። የቡሬው ጥቃት በአገዛዙ ሰራዊት በቅርብ ጊዜ ከተደረጉት ውጊያዎች ከፍተኛ ኪሳራ ካስተናገደባቸው ውጊያዎች በዋናነት የሚጠቀስ ሆኗል። የአብይ አህመድ ሰራዊት ከቡሬ ከተማ በመሸሽ በአቅራቢያ በሚገኝ የኢንዱስትሪ መንደር መሸሸጉን ነው ያገኘነው መረጃ የሚያመለክተው። በጎጃም አጠቃላይ ያለውን ወቅታዊ ሁኔታ በተመለከተ የህዝብ ግንኙነት ክፍል ኃላፊውን አርበኛ ማርሸት ፀሐዩን አነጋግረናል። ወደዚያው እናልፋለን።
አመሰግናለሁ መሳይ። እንግዲህ በአማራ ፋኖ በጎጃም አምስተኛ መንገሻ አቲከም ክፍለ ጦር ቡሬ ከተማ ላይ ባደረገው ማጥቃት ከተማ ውስጥ ሙሉ በሙሉ በመግባትና ከተማውን በመቆጣጠር በርከት ያለ የጠላት ኃይል ላይ እርምጃ በመውሰድ ፖሊስ ጣቢያዎችን፣ የጠላትን የሎጂስቲክ ማከማቻ፣ የጠላትን የመሳሪያ መካዘን በመቆጣጠር በአጠቃላይ ከእግረኛ ከአብይ አህመድ እግረኛ ሰራዊትና store አድርገውት ከነበረው መሳሪያ መካከል 50 የሚሆን ክላሽንኮቭ እና ቁመ ጠብቀኝ መሳሪያዎችን በመማረክ፣ በሺዎች የሚቆጠሩ ተተኳሽ በመማረክ፣ ካዘና፣ የ raincoat የሚባል ወይም የወታደር የዝናብ ልብስ፣ ብስኩት፣ ተተኳሽ፣ በርከት ያለ ሎጂስቲክ ማከማቻውን በመማረክ የተሳካ ኦፕሬሽን በማድረግ ቡሬ ከተማ ለሰዓታት ከተቆጣጠረ በኋላ የበለጠ በህዝባችንና በከተማው ላይ damage ላለማድረስ ሲባል አስፈላጊውን ኦፕሬሽን በመስራት ቡሬ ከተማ ላይ ይህን ተጋድሎ ፈጽመን ወጥተናል።
አርበኛ ማርሸት፣ ይሄ የቡሬው ተጋድሎ ላይ የአገዛዙ ሰራዊት ከከተማው ወጥቶ መሸሹን፣ አንድ የሆነ የኢንዱስትሪ በፓርክ ውስጥ ተሸሽጎ እንደነበረና እዛም ጥቃት እንደፈጸማችሁበት ነው። እንደውም ሰራዊቱ ከከተማው ሸሽቶ ወደ መጨረሻው ምን ሆነ?
ያው ጦርነቱ እንደተጀመረ ነሐሴ 2015 እና መስከረም ጥቅምት 2016 ዓመተ ምህረት ሲያደርግ የነበረውን ነው ዛሬ ቡሬ ከተማ ላይ ያደረገው። በከበባ ማጥቃት ነው ሁሌ የሚገባውና በየአቅጣጫው ጠላት ወዳለበት ከነፍስ ወከፍ እስከ ቡድን መሳሪያ በጨበጣ እየተተኮሰ ከፊት ለፊት የነበረው የጠላት ኃይል ምሽጉ ተሰብሮ ሲደመሰስና መሳሪያው ሲማረክ የተረፈው ኃይል ተሰብስቦ ቡሬ ኢንዱስትሪ ፓርክ ውስጥ ነው የገባው ዛሬ። ይህንን ደብረ ማርቆስ WA ዘይት ፋብሪካ በመግባት፣ ቡሬ እንደዚሁ በመግባት በተለያዩ አካባቢዎች ይህን ሲያደርጉ ነበር የኖሩት። ዛሬም ከአንድ ዓመት ከ8 እና ከ7 ወር በኋላ መልሰው ቡሬ ኢንዱስትሪ ፓርክ ውስጥ በመግባት እኛ ወደ ፋብሪካዎች ተኩሰን ፋብሪካ እንደማናወድም ስለሚያውቁት ራሳቸውን በዚህ መንገድ ማትረፍ ችለዋል። ይህን ያደረጉት ዛሬም።
እንግዲህ የቡሬው ድል ከሌሎቹ በምን ይለያል? ብዙ ያገዛዙ አመራሮችንም እንደዚሁ በቁጥጥር ስር የዋሉበት ሁኔታዎችም ተፈጥረዋል። በርካታ ተተኳሾች መሳሪያዎችንም በእጃችሁ ያስገባችሁበት ነው። ከተማውን ተቆጣጥራችሁ፣ የጸጥታ ተቋማትን ተቆጣጥራችሁ፣ አስተዳደሩን ጭምር ተቆጣጥራችሁ ያላችሁበት ነው። ቀደም ሲል እንደተገለጸውም ከተለያዩ የመረጃ ምንጮችም እንዳረጋገጥ ነው ከተማዋ ላይ ተጨማሪ አደጋ እንዳይከሰት፣ ተጨማሪ ውድመት እንዳይከሰት፣ በቂም በቀል አገዛዙ እንዳይፈጽም በሚል መውጣታችሁን ነው የሰማ ነው። ይህ ምናልባት እንዲህ አይነቱ ነገር ተደጋጋሚ እየሆነ ነው። ከተማን ይዞ የመልቀቁ ስትራቴጂ መቼ ነው የሚቀይረው የሚለውም በብዙዎች ይጠየቃል። ለማንኛውም የቡሬው የተለየ የሚያደርገው ምንድን ነው?
የቡሬው እንግዲህ የተለየ ነገር የለውም። ምልህ የአማራ ፋኖ በጎጃም ባለፉት 2 ዓመታት ሲያደርገው የነበረውን የተደገመው ዛሬ ምናልባት በበርካታ የብልጽግና ሚዲያዎች እኛን የደከሙ ለማስመሰል፣ እኛ ላይ የሞራልና የኃይል ብልጫ ያላቸው ለማስመሰል ፋኖ ከተማ መግባት አቆመ፣ ጤሻ ለጤሻ እየሮጠ ነው የሚል የተዘበራረቀና ሀሰተኛ ፕሮፓጋንዳ ሲነዙ ነበር የከረሙት። እኛ በማንኛውም ሰዓት የትኛውም ከተማ ገብተን የፈለግነውን አይነት ጥቃት ፈጽመን አመራርና አባል ማርከን መሳሪያ ማርከን የምንፈልገውን ግብ አሳክተን መውጣት እንደምንችል ያሳየንበት ነው። ይሄ ከዚህ ባለፈ በትናንትናው ዕለት በሰባተኛ አዲስ አለማየሁ ክፍለ ጦር ዱቤ ላይ ኮርክ በተባለ ከተማ ላይ እንደዚህ ባደረግነው የከበባ ማጥቃት 48 የሚደርስ የጠላት ኃይል ሙት፣ 28 የሚደርስ ከባድ ቁስለኛ፣ 15 ቀላል ቁስለኛ በማድረግ 17 ክላሽንኮቭ መሳሪያና 1300 ተተኳሽ በመማረክ እንደዚሁ ጀብድ ተሰርቷል። ከዘመቻ ማዕበል ብለው ከሰኔ 18 ወዲህ ወደ አካባቢያችን በገፍ ከገቡ ወዲህ ከበባውን በመቀልበስ በመልሶ ማጥቃት በከበባ ማጥቃት እያደረግን አሁን ይሄ ተደጋጋሚ ምናልባት ውጊያዎችን ብንቆጥራቸው ከ60 እስከ 70 ሊደርሱ ይችላሉ። አሁን ሰሞንኛ ውጊያዎች የዚህ አንዱ አካል በመሆኑ ጀብደኝነታችን strategically የማጥቃት ስልታችን ያደገ መሆኑን አቅማችን ያለን መሆኑን በተጨባጭ ያሳየንበት ነው የዛሬው የቡሬው።
የሰሞኑን ጠቅለል ያሉ የአውደ ውጊያ መረጃዎችን በተመለከተ ነው። እንግዲህ ዘመቻ ማዕበል ብሎ የከፈተው በከፍተኛ ሁኔታ የምርኮኞች ማዕበል የታየበት እንደሆነ ከተለያዩ ቀጠናዎችም ከሚደርሱ መረጃዎች ለማረጋገጥ ችለናል። ጎጃም በተለየ ሁኔታ ትኩረቱንም አድርጎ ወደዛ በርካታ ኃይሉን ያስገባበት ቀጠና በመሆኑ ሰሞኑን የተፈጸሙ ተጋድሎች አሉ። ከደንበጫን አንስቶ አዴት፣ የሚጠቀሱ ናቸው። ዋሸራም እንደዚሁ አመራሩን ለመክበብ የተደረገ አንድ ኦፕሬሽን የከሸፈበትም ታሪክ እንደዚሁ ሰምተናል። በአጠቃላይ ኦፕሬሽኑን የዘመቻውን ማዕበልን ለማክሸፍ የተደረጉ ተጋድሎችን እንዴት መግለጽ ይቻላል?
እኛ የፖለቲካ አቅም፣ የኃይል አቅም፣ የደህንነት አቅም፣ የወታደራዊ ማጥቃት መከላከል አቅም ያሳደግንበትና በከፍተኛ ሁኔታ የገነባንበት መሆኑን ተረድተንበታል። በዚህ በእነ አብይ አህመድ የ mass movement፣ የ mass attack ስልታቸው የቀለበስንበት መንገድ ይመስለኛል። ምናልባት ከወታደራዊ ዘርፉ መረጃ አልተቀበልኩም እንጂ ዛሬ ከ60 እስከ 70 የሚሆኑ ውጊያዎችን አድርገናል ከሰኔ 18 እስከ ዛሬ አካባቢ ድረስ ማለት ነው። ስለዚህ በእነዚህ ውጊያዎች ሁሉ የማረክነው መሳሪያ፣ የገደልነው እግረኛ ተዋጊ፣ የገደልነው እነሱ የመረጃ አመራሮቻቸው፣ የመረጃ አባሎቻቸው፣ አዋጊ መኮንኖቻቸው በአጠቃላይ በጣም ብዙ ናቸው። በጣም በጣም ከምታስበው በላይ በስቦ ማስከዳት ስልክ እየፈረሰ ከነሙሉ ትጥቁ ወደኛ የሚመጣው ሰሞኑን ማህበራዊ ሚዲያ ላይ አይታችሁት ይሆናል። ከፍተኛ ቁጥር ነው ያለው። በጣም ያሻቀበ ነው ቁጥሩ። ስለዚህ እኛ አሁን ከፍተኛ የሆነ የማጥቃት አቅም ያለን መሆኑን፣ ዲሲፕሊን ያለው ሰራዊት የገነባን መሆኑን፣ ጠንካራ አመራር ያለው ድርጅት መሆኑን፣ የአካባቢው ሕዝብ ተፈጥሯዊ ጀግንነት ተጨምሮበት active የሆነው አማራን የሚያታግለው cause ኣችን ከነሙሉ ክብሩ ከነሙሉ ስብዕናው እኛ ጋር ያለ መሆኑንና እንደነ አብይ አህመድ አይነት የፈራረሱ ቡድኖችን፣ ጨፍጫፊ ስርዓቶችን ለማስወገድ ይሄ ድርጅት፣ ይሄ ፋኖ ከበቂ በላይ አቅም የገነባ መሆኑን ያሳየንበት ተጋድሎ ነው። መሳይ።
እንግዲህ አርበኛ ማርሸት፣ ሁለተኛ ዓመቱን የተጠጋ ነው ይሄ ትግል። በዚህ ወር 2 ዓመት ይደፍናል። አብይ አህመድ በይፋ የአማራ ሕዝብ ላይ ጥቃት በመክፈት ሰራዊቱን ያስገባበት ሁለተኛ ዓመት ደርሷል። እንግዲህ በዚህ 2 ዓመት ውስጥ የተገኙ ድሎች እንዳሉ በተለያዩ አመራሮች ይገለጻል። አሁንም ግን ከተማ በመያዝ ረገድ ስርዓቱ ላይ ስር ነቀል የሆነ አከርካሪን የመምታትና የመስበር ያህል እንደዛ የሚቆጠር ድል ግን የተመዘገበ እንዳልሆነ ማረጋገጥ ይቻላል። በዛ ደረጃ የሚመዘገብ ቢሆን አገዛዙ ክልሉን ለቆ ከመውጣት ባሻገር በአጠቃላይ በፌዴራል ደረጃም ስልጣኑ በከፍተኛ ደረጃ ህልውናው አደጋ ላይ ይወድቅ ነበረ። ስለዚህ እንዲህ ከተማ ገብቶ ሰዓታትን ቆይቶ የመውጣቱ ስትራቴጂ በሌላ የሚቀየርበት፣ ከተማን ተቆጣጥሮ የመቆየት፣ ትልልቅ የአገዛዙን ማሰልጠኛ ጣቢያዎች፣ ወታደራዊ ካምፖች፣ እንደነዚህ አይነት ቦታዎች ላይ የሚፈጸሙ ጥቃቶችን ብዛም አይታዩም። 2 ዓመቱን ደፍነዋልና ምናልባት እዚህ ላይ ማለት የሚቻል ነገር አለ።
አዎ መሳይ፣ አንድ በዋናነት ሊሰመርበት የሚገባው አንድ ጉዳይ አለ። አብይ አህመድ በምክር ቤት በይፋ በአማራ ህዝብ ላይ ጦርነት ያወጀው ብአዴን የሚባለውን ጸረ አማራዎችን በሙሉ ሰብስቦ የያዘው ምሰሶ እንዳይፈርስበት መልሶ ለመትከል ነው እና አይተህ ከሆነ በመጀመሪያው ምዕራፍ ከባህር ዳር ጀምሮ የወረዳ ከተሞችን የመቆጣጠርና ያፈረስነውን የብአዴን መዋቅር መልሶ የማስጀመር እንቅስቃሴ ውስጥ ነበር ያለው። አብዛኛው ትኩረታችን እኛ ወደ ከተሞች ማጥቃት በማድረግ አንድ የመጣውን ወራሪ በመደምሰስ መሳሪያውን መቀበል፣ ራሳችንን በመሳሪያ ማደራጀት፣ ሁለት ያፈረስነው የብአዴን መዋቅር recover አድርጎ መልሶ የወረዳ፣ የዞን፣ የክልል አስተዳደር እንዳይኖረው በማድረግ ያንን ተኮር ያደረገ ጥቃት ከተሞች ላይ በመፈጸም ማስተጓጎልና የተበተነው እንቅስቃሴ መልሶ አስኳሉ እንዳይሰበሰብ ማድረግ፣ ቀጥሎ ጠላት በሚንቀሳቀስባቸው አካባቢዎች በደፈጣ ጠላትን በማጥቃት እንደዚሁ መሳሪያውን መቀበል፣ ቅነሳ፣ በአጠቃላይ ስልታችን ሽምቅ የውጊያ ስልት እየተከተልን በዚህ በሽምቅ የውጊያ ስልት አንድ ህዝብን ማሳተፍ፣ ሁለት ስርዓቱ መልሶ እንዳይተከል ማድረግ፣ ሶስት ፖለቲካዊ ግብ ማግኘት፣ አራት ድርጅት መስርቶ ጠንካራ ድርጅት ማቆም፣ ጠንካራ ድርጅቱ ብዙ ቁጥር ያላቸውና ጀግና የሚባሉ የፖለቲካ መሪዎችን ማፍራት፣ ብዙ ቁጥር ያላቸውና ጀግና የሚባሉ የ intelligence መሪዎችን ማፍራት፣ ብዙ ቁጥር ያላቸውና ጀግና የሚባሉ የአማራን ህልውና ሊያስጠብቁ የሚችሉ ወታደራዊ አመራሮችን ማፍራት እጥፍ ድርብ ያለው ፕላን ይዘን ነው እየተንቀሳቀስን ያለ ነው። ስለዚህ ትልቁ ጉዳይ ሊሆን የሚችለው ብር ሸለቆ ላይ ጥይት መተኮስ ወይም አባይ ማዶ ተሻግሮ ደጀን ጓጽዮን ላይ ጥይት መተኮስ ምናምን አይደለም። ስርዓቱን የምናፈርስበትን step አስቀምጠን ደረጃ በደረጃ ከቀበሌ ጀምረን እስከ ክልሉ ድረስ፣ ቀጥሎ ስርዓቱን አዳክመን politically፣ በኢኮኖሚ፣ በኃይል አዳክመን፣ በዲፕሎማሲ አዳክመን፣ በፖለቲካ አዳክመን ስርዓቱ እጁ ላይ እንደ ጨው ሲሟሟ ራሱን እንዲያይ በማድረግ ለመጨረሻ ጊዜ ፊሽካ በመንፋት ህዝባዊ ማዕበል በማስነሳት የደከመውን ኃይል እየነዱ አዲስ አበባን የመቆጣጠር ስልት የነደፍ ነው። ያን በሚገባ እያሳካ ነው፣ በሚገባ እየሄድን ነው። አይተህ ከሆነ ባለፉት ዓመታት 19 21 አካባቢ ወራት፣ 22 አካባቢ ወራት እያሳየ መጣ ነው። በባዶ እጃችንና አጭር ምንሽርና አብራራው ይዘን ወጥተን አሁን የታጠቅነውን mechanized መሳሪያ ጨምረህ አሁን የታጠቅናቸውን መሳሪያዎች፣ ያደራጀውን የሰራዊት ብዛት፣ የፈጠርነው leadership፣ ያለንን የአመራር አይነትና ብዛት፣ አጠቃላይ ህዝቡን manifest የምናደርገው የፖለቲካ ያደገ የፖለቲካ ሀሳብ በጥቅሉ ስታየው ከዜሮ ከአፈር አንስተን ይህን ሁሉ እንዲታይ visible እንዲሆን ያደረግናቸውን እያንዳንዳቸውን ነገሮች እንዲመጣ ያደረግነው በከፍተኛ መስዋዕትነት ነው። አንድም ግን መሬት በነካ ስልት፣ መሬት በረገጠ እውነትና ስትራቴጂ መሆኑን ማስገንዘብ ያስፈልጋል። ስለዚህ ትግል የሚያድገው ደረጃ በደረጃ ነው። አንድ በሆነ term ውስጥ ታሳካለህ፣ ሌላውን በዚያኛው term ታሳካለህ። ያ ሲሆን ህዝብ እያነቃህ ነው፣ resource እየሰበሰብክ ነው፣ ጠላትህን እያዳከምክ ነው፣ እየተዋጋህ ነው፣ የጠላትን የፖለቲካ እያስተጓጎልክ ነው። በዚህ መከራ ውስጥ እያለፍን ያለ ነው እና የመጨረሻውን ፊሽካ ነፍተን ብልጽግና ላይመለስ የምንቀብርበትን ቀን ቅርብ እንደምናደርገው እርግጠኛ ነኝ። እኛ ግን በዚህ ባለፉት ወራት ውስጥ ያለነው ከምን ነው ካልከኝ ከአካልና ሻምበል ከማደራጀት ጀምሮ እስከ ክፍለ ጦር ምስረታ እስከ ድርጅት ምስረታ ድረስ በርካታ አመራሮችን ማፍራት፣ በርካታ የጦር መሳሪያ ማደራጀት፣ then apparatus ኦችን በመገንባት መንግስት እንሆን አገሪቱን እንዴት መምራት እንዳለብን፣ እንዴት secure ማድረግ እንዳለብን፣ የፈረሰችውን ሀገር እንዴት አድርገን መልሰን ሰላምና ደህንነቷን አስጠብቀን ኢትዮጵያውያንን በሰላም እፎ ያስብለን የምናስተኛበትን አውለን የምናገባበትን platform እዚያው መሬት ላይ እየጨረስን ስለሆነ ይሄ ሂደት ነው ጊዜ የፈጀብን መሳይ።
አርበኛ ማርሸት፣ የአገዛዙን በእርግጥ ትርክቶችና የሚያቀርባቸውን መረጃዎች መሬት ላይ ማረጋገጥ በጣም አስቸጋሪ ነው። ነገር ግን እናንተ አሁን አፈረስን የምትሉትን መዋቅር መልሶ በመትከል በአብዛኛው እንደውም በወረዳ ደረጃ ከ265 263ቱ ላይ የብልጽግናን መዋቅር መልሰን በመትከል ወደ ተለመደው የመንግስታዊ እንቅስቃሴያችን ገብተናል ብለው በስፋት እየሰሩበት ነው። በቅርቡም ሰላማዊ ሰልፍ እንዲደረግ ያደረጉትም ይህንን ውጤታቸውን ለዓለምም ሕዝብ ለኢትዮጵያ ሕዝብ እናሳያለን ብለው ነው። አማራ ክልልን እንደተቆጣጠርን አለን፣ አሁንም በእጃችን ነው የሚል መልእክትም ማድረስ ነው። በእናንተ በኩል ግን ብአዴንን አፍርሰናል፣ ብልጽግና መዋቅሩ አማራ ክልል ላይ ፖለቲካዊ ቁመናው ተንኮታክቷል የሚል ነገር ነው የምትነግሩን። እንደው በዚህ ደረጃ ያለው ልዩነት እንዴት ተፈጠረ? በአገዛዙ በኩል የሚባለው ሌላ ነው፣ እናንተ የምትሰጡት ደግሞ በጣም በተቃራኒው ነው። እንደው ህብረተሰቡ በተለያየ መልኩ በተለይ በርቀት የሚከታተሉት ግራ በመጋባት ላይ ናቸውና ይህንን እንዴት መመልከት ይቻላል?
መሳይ እንዴት መሰለህ፣ አንደኛ አሁን እነሱ ፕላስቲክ ፕሮፓጋንዳ ነው የሚሰሩት። ይገባሃል? ፕላስቲክ ፕሮፓጋንዳ ማለት ምን ማለት እንደሆነ። ሁለተኛ ታንክ ውስጥ ነው የተደበቁት። ዙ 23 ውስጥ ተደብቀው በሀገሪቱ የመጨረሻ ግድግዳ በሆነው መከላከያ ሰራዊት በሚባለው ኃይል ታጅበው ነው የሚንቀሳቀሱት እነዚህ ሰዎች። ከአንድ ወረዳ ለ30 ደቂቃ ዞር ቢል አንዳቸውም የሉም አለን ብለው እንደዚህ የሚያጓሩት ሰዎች። መፍረስ ማለት ይሄ ነው። በሌላ ቋንቋ፣ በሌላ አገላለጽ መፍረስ ማለት ከዚህ በፊት አንድ መንግስት ነኝ የሚል አካል ከቀበሌ ጀምሮ ይዞት የነበረውን ሁለንተናዊ የመንግስት መዋቅርና እንቅስቃሴ አሁን እያደረገው ነው አይደለም የሚለውን ሚዛን ላይ ማስቀመጥ በቂ ነው። ለምሳሌ ግብር እየሰበሰበ ነው? በፍጹም አይደለም። ከከተማም ከገጠርም ግብር እየሰበሰበ አይደለም። አግደነዋል፣ ከልክለነዋል። ከዚህ አልፎ እኛ ግብር ሰብሳቢዎች ሁነን እናንተም ሚዲያዎችም አውቃችኋል፣ እኛም ደግሞ በተግባር አሳይተናል። Resist የምናደርገውም በሰበሰብነው ግብር ነው። ይሄ ይታወቃል። ስለዚህ ማህበረሰባችንን ከእነሱ ቀምተን እኛ ግብር እያስገበርነው ነው። ሁለት፣ ፍትህን በተመለከተ አሁን የማህበረሰባችን የሰፊው ህዝባችን ፍትህ ሰጪ እኛ ነን። መሰረተ ልማት የምንገነባ እኛ ነን። ሰላም ህግ የምናስከብር እኛ ነን። ስለዚህ በአጠቃላይ መንግስታዊ እንቅስቃሴውን ከእነሱ ቀምተን እኛ ተቆጣጥረን እኛ manage እያደረግነው መሆኑ መታሰብ አለበት። አንድ ሁለተኛ፣ እነሱ ራሳቸውን ችለው በሁለት እግራቸው ቁመው እንደ መንግስት act የሚያደርጉ የሚንቀሳቀሱ አቅደው ስራ የሚሰሩ ሳይሆኑ መቼ መጡብኝ ነገ መጡብኝ በሚል ዙ 23 እና ታንክ ውስጥ ተደብቀው ያሉ ሰዎች መሆናቸው ሊታወቅ ይገባል። አረጋ ከበደ አንድ ቀን ከአዴት 34 አካባቢ ኪሎ ሜትር ላይ አቦላ የምትባል አዴት ወረዳ ላይ ይልማና ዴንሳ ወረዳ መጥቶ ችግኝ ሊተክል ነው ብሎ ፕሮፓጋንዳ ለመስራት 80 ተሽከርካሪዎች ሲያጅቡት ነበረ። ልብ በል፣ አንድ ሰውዬ በ80 ተሽከርካሪ፣ አራት ብረት ለበስ ታንክ፣ አራት ዙ 23፣ አንድ ሬጅመንት መከላከያ አጅቦት፣ በዚያ ላይ የእነሱ ዙሪያ ጥበቃ የሆኑ ሰዎች አጅበውት፣ ያ ሁሉ ላንድ ክሩዘር V8 ተከታትሎ ምናምን፣ ያም ሆኖ አንድ ፓትሮል ከነዲሽቃው በፈንጅ አጋይተናል። እንደዚያ ሆነው ነው ያሉት። እና እነዚህ ሰዎች መንግስት ናቸው እና እነዚህ ሰዎች በየወረዳው አሉ ነው የምትል፣ ያለ ታንክ እኮ ህይወት የላቸውም። መንግስት አይደለም ህይወት የላቸውም እያንዳንዳቸው። ስለዚህ ህዝብን ከማስተዳደር ለህዝብ ፍትህ ከመስጠት ጀምሮ እስከ ግብር ማስገበር ድረስና ፍትህ እስከ መስጠት ድረስ የደረሰ መንግስታዊ መዋቅር እኛ ዘርግተናል። በአንጻሩ እነሱ የለም እያልን ነው መሳይ።
እንደው በመጨረሻ አርበኛ ማርሸት፣ ይሄ ዘመቻ ማዕበል አሁን ተጠናቋል፣ ማጥቃቱን አቁመዋል። በምን ሁኔታ ላይ ነው ያለው? በዋናነት ወደ እናንተም በስፋት ጦራቸውን ሲያስገቡም ወደፊት የሚጠብቀን ትልቅ ጦርነት አለ፣ ስለዚህ ፋኖን ለአንዴና ለመጨረሻ ጊዜ እንደመስሰዋለን በሚልም ነው ዘመቻውን በከፍተኛ የሰው ማዕበል ይዘው ገብተው እናንተ ላይ ጥቃት የፈጸሙት። እንዳልሆነ እንዳልተሳካ፣ ዘመቻው እንደተገለበሰ፣ ከዛ ይልቅ የበለጠ ኪሳራ እንደደረሰባቸው ደግሞ በተለያዩ ቪዲዮዎችም ማረጋገጥ ችለናል። ከሶስተኛ ወገንም አሁን ዘመቻው ማዕበሉን በይፋ አቁመውታል። ምንድን ያለው ወቅታዊ ሁኔታ?
ሰብረናቸዋል። ዘመቻ ማዕበል አስቀጠል ነው ቢሉም የሚቀጥሉበት አንድ እርምጃ አንድ ኢንች የሚራመዱበት አቅም የላቸውም። ሰራዊታቸውም እየተበተነ ባገኛት ቀዳዳ ወደኛ እየመጣ ነው ከነሙሉ ትጥቁ። እኛም አንድ አውደ ውጊያ አቅደን ወደ ማጥቃት ስለገባን በድምሰሳ ከ100 እስከ 150 ሰራዊት በአንድ አውደ ውጊያ እየደመሰስን መሳሪያውን እየተቀበልነው ነው። ይህን እናንተም በየቦታው የምታረጋግጡት ሀቅ ነው። ሲቀጥል ወደኛ አካባቢ ብዙ ሰራዊት ማምጣት ማለት ሁልጊዜም እንደምንለው ወደኛ አካባቢ ብዙ ሰራዊት ማምጣት ማለት ወደኛ ብዙ በረከት ብዙ መሳሪያ ይዞ እንደመምጣት ነው። ብዙ ሎጂስቲክ ለእኛ እንደማምጣት ማለት ነው። ስለዚህ እነሱ ብዙ ጊዜ ብዙ ሰራዊት ሲያመጡ እኛ ብዙ ጊዜ ብዙ ተተኳሽና ብዙ መሳሪያ እጃችን ይገባል። ስለማናመርተው ከነሱ ስለምንጠቀም መሳሪያውንም በስሱ ተዋጊዎችንም ሎጂስቲካቸውንም እኛ ስለምንጠቀመው፣ ስለዚህ አንደኛ ዘመቻ ማዕበል የሚሉትን እቅዳቸውን ሙሉ በሙሉ በሚባል ደረጃ ሰብረናል። ሁለተኛ ያመጡትን ሰራዊት ካመጡት አሁን እንደ አዲስ ካመጡት ሰራዊት መካከል በ percent ምን ያህል እንደሆነ ለመገመት ይከብደኛል እንጂ አብዛኛውን percent በትነነዋል፣ ደምስሰነዋል፣ ስበን አስከድተነዋል፣ ሙትና ቁስለኛ አድርገነዋል። Even management ኣቸውን እንኳን እርስ በርስ መደማመጥ የማይችሉበት ደረጃ አድርሰናቸው እዚህ ነው ያለው። ስለዚህ ዘመቻ ማዕበል ከእንግዲህ አንድ ኢንች መራመድ አይችልም እኛ አካባቢ።
በጣም ነው የማመሰግነው አርበኛ ማርሸት ፀሐዩ፣ የአማራ ፋኖ በጎጃም የህዝብ ግንኙነት ክፍል ኃላፊ። እግዜር ይስጥልኝ። መልካም ቀን።
አመሰግናለሁ መሳይ፣ እኔም አመሰግናለሁ።